በተለያዩ የመኖሪያ ስፍራዎቻችን የሚሆን በስራ ቦታዎቻችን አካባቢ ሰዎች ባላቸው ማዕረግ፣ መጠሪያና የኑሮ ደረጃ እንደየሁኔታው ከበሬታን ያገኛሉ። እነዚህ ሰዎች የፈለገው አይነት ማዕረግና መጠሪያ ወይም የኑሮ ደረጃ ቢኖራቸውም ዝም ብለን እንዲሁ ልናከብራቸው አንችልም። ምክንያቱም የሰዎቹ ባህሪያትና አኳኋን እንድናከብራቸው የሚያደርግ ላይሆን ይችላል። የአንድ ሰው እድሜን በሉት position ያንን ሰው እንድናከብረው በቂ ምክንያቶች ላይሆኑ ይችላሉ። ከዛ ይልቅ ያ ሰው የሚያሳየው ባህሪ፣ ለሰዎች ያለው አመለካከትና ተግባሮቹ ሰዎች እንዲያከብሩት ወይም እንዳያከብሩት ሊያደርጉ ይችላሉ። ሁላችንም መከበርን እንፈልጋለን። ደስተኛና ስኬታማም ለመሆን ቀድመን ክብር ያለን ሰዎች መሆን ይገባናል። ስለዚህ ምን እናድርግ? 1. ቃላችንን እናክብር። ማንም ሰው ታማኝ ያልሆነ ወይም ወላዋይ ሰው አይወድም። አስተውላችሁ የምታውቁ ከሆነ በዙሪያችሁ በጣም የሚከበሩ ሰዎች ለንግግራቸው ታማኝና የገቡትን ቃል እንደሚፈጽሙ እምነት የሚጣልባቸው ናቸው። ስለዚህ መከበርን የምንፈልግ ከሆነ ለቃሎቻችንና አድራጎታችን ታማኝ በመሆን መጀመር እንችላለን። ከዚህ ቀደም ለቃሎቻችን ቸልተኛ ከነበርን ከዚህ በኋላ ያንን መድገም አይገባንም። እናደርጋለን ያልነውን ፈጽመን እንገኝ። እደውላለሁ ካልን እንደውል። ማስረከብ ያሉብን assignment ኦች ካሉብን በሰዓታቸው እናስረክብ። መፈጸም የማንችለው ጉዳይ ከገጠመን ምክንያታችንን ቀድመን ማሳወቅና አስፈላጊም ከሆነ ተለዋጭ ቀጠሮ ማስቀመጥ ይገባናል። ስለዚህ ለቃላችን መታመን ባህሪያችን ልናደርግ ይገባናል። 2. የሌሎችን ጊዜ በከንቱ አናባክን። ሰዎች ጊዜዎቻቸውን ካከበርንላቸው የእኛንም ያከብሩልናል። ለምሳሌ ቀጠሮ አለማርፈድ፣ በስብሰባዎች ውስጥ አላስፈላጊ ንግግሮችን በማብዛት ስብሰባውን አለማንዛዛት፣ ወይም በአንድ ጉዳይ ከሰዎች ጋር ለመነጋገር ከተገናኘን በተለይ ሰዎቹ የሚያስቸኩላቸው ጉዳይ ካላቸው ቀጥታ ወደ ጉዳዩ በመግባት ውሳኔም የሚያስፈልገው ከሆነ ውሳኔ በመስጠት የሌሎችን ጊዜ ማክበራችንን በቀጥታም ይሁን በተዘዋዋሪ ማሳየት እንችላለን። 3. በንግግሮቻችን ሰዎችን አለማዋረድ። በየትኛውም የህይወት ክፍሎቻችን በስራም ይሁን በማህበራዊ ህይወታችን በንግግሮቻችን ሰዎችን ማዋረድ ተገቢ አይደለም። እንደዚህ በማድረጋችን ምንም አይነት ከበሬታ ልናገኝ አንችልም። ሰዎች ትክክል ያልሆነ ነገር ሲያደርጉ ብናገኛቸው እንኳን ሰዎቹን ማናገርና ለችግሩ መፍትሄ መስጠት እንጂ ከነሱ ጀርባ ሄዶ አላስፈላጊ ነገር መናገር ተገቢ አይደለም። እንዲህ ማድረግ ባህሪያችን ላይ ጭምር ተጽዕኖ ያሳድራል፣ ሐሜተኛም ያደርጋል። የምናወራበትን ሰው ብቻ ሳይሆን እኛንም ይጎዳናል። ስለዚህ ከሰዎች ጋር ያለን ግንኙነት ግልጽና እውነተኛ መሆን ይገባዋል። ሁልጊዜም ከሌላ ሰው ጋር ስናወራ ያ ሰው ልክ አብሮን እንዳለ እያሰብን እናወራ፣ ወይም ከኛ ጋር አብሮ ተቀምጦ ቢሆን ልናወራ የምንችለውን ንግግር እናድርግ። 4. በረባውም ባልረባውም ይቅርታ መጠየቅ አቁሙ። በትክክል አስበንና ጥፋታችን ምን እንደሆነ አውቀን አምነን የማንጠይቀው ይቅርታ ዋጋ ቢስ ነው። ለይቅርታ ጊዜና ቦታ ልናበጅለት ይገባል። አንዳንድ ጊዜ ሌሎችን ሊጎዳ የሚችል ጥፋት እናጠፋለን። ለዚህ ጥፋት ይቅርታ መጠየቅ ትክክል ነው። ነገር ግን በትልቁም በትንሹም ይቅርታ መጠየቅ ማቆም አለብን። 5. ለምታምኑበት ጉዳይ በጽናት ቁሙ። ከምታወሩት ሀሳብ ሁሉ ጋር የሚስማሙ ሰዎች አጋጥሟችሁ ያውቃሉ? ከነዚህ ሰዎች ጋር ወሬ አሰልቺ ነው። ከነዚህ ይልቅ ያልመሰላቸውን ጉዳይ በትህትና የሚቃወሙና የሚያምኑበትን ሀሳብ ወይም አቋም የሚያስረዱ ሰዎች የተሻለ ተቀባይነት አላቸው። እያንዳንዳችን የራሳችን ምልከታ ሊኖረን ይገባል። የምናምንበትን ለማሳወቅና ያልተስማማንበትን ሀሳብ ለመቃወም መፍራት የለብንም። ይህንን ስናደርግ ሁሌም ማስታወስ ያለብን የሌሎችን እምነትና አመለካከት ሳንጋፋ በአክብሮት መሆን ይገባዋል። 6. ከልክ በላይ ጥሩነት አቁሙ። ጥሩ መሆንና የሰዎች መጠቀሚያ መሆን ልዩነቱን ማወቅ አስፈላጊ ነው። ሰውን ሁሉ ለማስደሰት መሞከር ትክክል አይደለም። ማድረግ የማንፈልገውን ነገር የግድ ማድረግ የለብንም። ማድረግ እንደማንፈልግ መናገር መቻል አለብን። የማንስማማበት ሀሳብ ከተነሳና ከልባችን ትክክል እንዳልሆነ ከተሰማን የሌሎችን ሀሳብ ሳንጫን ሀሳባችንን ማስረዳት ይገባናል። ምንም ያህል ተቃራኒ ሀሳብ ቢሆንም ሰዎች በተለየ መንገድ ማየታችንን ያከብሩልናል። 7. ስትበደሉ ለራሳችሁ ቁሙ። ሰዎች ያልተገባ ነገር ሲያደርጉባችሁ አትቀበሉ። ለራስ ጥብቅና መቆም ቀሎን የምናደርገው ተግባር ባይሆንም ራሱን የሚያከብር ሰው በዚህ ይለያል። 8. ለሌሎች ድጋፍ እንሁን። የተጓደለ ፍርድ ወይም ጥፋት ሲያጋጥማችሁ ምን ታደርጋላችሁ? እንዳላየ ሆናችሁ ታልፋላችሁ ወይስ ትጋፈጡታላችሁ? አንዳንድ ጊዜ ያለ በቃ ከተበደሉት ሰዎች ጎን ከመቆም ውጪ አማራጭ የማይኖረን፣ በተለይ እነዚህ ሰዎች ለራሳቸው መቆም የማይችሉበት ሁኔታ ውስጥ ሲገኙ። ሁልጊዜም ባይሆንም ከሰዎች ጎን መቆምና ድጋፍ መስጠት ይገባል። ነገሩን በተገቢ መንገድ እስከያዝነው ድረስ ለሌሎች ድምጽ መሆን ወይም ድጋፍ መሆን ትክክለኛ ተግባር ነው። 9.
ራሳችሁን ሁኑ። ሁልጊዜም በየትኛውም ቦታና ሁኔታ ትክክለኛ እኛነታችንን ሆነን መገኘት የተሻለ ነው። ሰዎች በትክክለኛ ማንነታቸው ለቀረቧቸው ሰዎች ሁሌም አክብሮት አላቸው። በጣም ብዙ ሰዎች ሌላ ሰው ለመምሰል በብርቱ ይጣጣራሉ። መጨረሻቸውም የሚሆነው ማንነታቸውን ወይም sense of identity ያቸውን ያጣሉ። ዓለም ለቁም ነገር የምትፈልጋቸውና የምታከብራቸው ሰዎች ትክክለኛ ማንነታቸውን አምነው የተቀበሉትን ነው። 10. የሌሎችን ፍላጎት ቀድሞ ማወቅ። ሰዎች የሚፈልጉት ምን እንደሆነ ካወቃችሁ ሳትጠይቁ አድርጉላቸው። ይህም በማድረጋችሁ ትኩረት እንደሰጣችኋቸው ይገባቸዋል። እናም ስለ እናንተ የሚኖራቸው አመለካከት መልካም ይሆናል። ለምሳሌ ባለቤታችሁ ወይም የትዳር አጋራችሁ አስቸጋሪ የስራ ቀን እንዳሳለፈ ወይም እንዳሳለፈች ካወቃችሁ በጥቂቱም ቢሆን ተንከባከቧቸው። የሌሎችን ስሜት የተሻለ ለማድረግ የምንወስዳት ትንሽዬ መነሳሳት ከበሬታን ታስገኝልናለች። 11. በሀሳቦቻችሁ እምነት ይኑራችሁ። ሀሳቦቻችሁን አትናቁ። ምንም ያህል የተለየ ወይም በሌሎች ዘንድ እንደ እብድ የሚያስቆጥር ቢሆን እንኳን creative idea ዎቻችሁን ተቀበሏቸው፣ ወደ መሬት አውርዷቸው። ከዛ ውስጥ የሆነ ትልቅ ነገር መፍጠር ትችላላችሁ። እውነታው በጣም ብዙ ሰዎች ትልልቅ ሀሳቦች አሏቸው፣ ነገር ግን ወደ መሬት ለማውረድ በጣም ይቸገራሉ። ምክንያቱም ያንን ማድረግ ከባድ ነው ብለው ስለሚያስቡ። 12. ለሌሎች እናስብ። ለሌሎች ማዘንና የሌሎችን ስሜት መጋራት ለሰዎች ያለንን ክብር የምናሳይበት መንገድ ነው። በተዘዋዋሪም ለራሳችን ክብር ያለን ሰዎች መሆናችንን እንገልጻለን። እስቲ ቀልባችንን ሰብሰብ አድርገን በዙሪያችን ስላሉት ሰዎችና ስለሚከናወነው ነገር ትኩረት እናድርግ። በምንችለው አቅም እገዛ የሚፈልጉትን ሰዎች ለመርዳት ዝግጁ እንሁን። ለሌሎች ማሰብ፣ ትንሽ ደግነት ማሳየት በራሳችን ሀሳብ ብቻ የተጠመድን አለመሆናችንን ያመላክታል። ሰዎች በባህሪያቸው ትኩረት ለሚሰጣቸው ሰው ትኩረትና አክብሮት ይኖራቸዋል። 13. የነካነውን ሁሉ በብቃት መፈጸም። በስራቸው የተጨበጨበላቸው ወይም ብቁ ሰዎችን ሁሉም ሰው ይወዳል። እዚህ ጋር የሚደረሰው ግን በአንድ ሌሊት አይደለም። ምናልባት አነስተኛ ከሚባል የስራ መደብ ተነስቶ professionally ራስን እያሳደጉ መጓዝ ሊጠበቅብን ይችላል። በስራዎቻችን ሁልጊዜም ለውጥ እያሳየን ስንጓዝ ከበሬታን እናገኛለን። 14. መልካም ምሳሌ መሆን። ለሰዎች passion ኣችሁን ወይም ለመስራት የምትጓጉለትን እቅዶቻችሁን በማጋራት መልካም ምሳሌ መሆን ትችላላችሁ። ከዚህም በተጨማሪ ሰዎች ህልሞቻቸውንና ግቦቻቸውን እንዲከተሉ በማበረታታት ወደ ተግባር እንዲገቡ ማነሳሳት ትችላላችሁ። እንደሚያደርጉትና እንደሚያሳኩት በእነሱም ላይ እምነት እንዳላችሁ አሳዩአቸው። እመኑኝ፣ ለእናንተ ያላቸው አመለካከት ከፍ ይላል። 15. አይሆንም ማለትን ልመዱ። ይሄንን ከዚህም በፊት ሰምታችሁት ሊሆን ይችላል። ከስንት አንዴ ያላመናችሁበትን ነገር አይሆንም በማለታችሁ በፍጹም የጥፋተኝነት ስሜት ሊሰማችሁ አይገባም። ከተባላችሁት ነገር ሁሉ ጋር መስማማት ወይም ለተጠየቃችሁት ነገር ሁሉ እሺ ማለት አይጠበቅባችሁም። እንደውም የምትከበሩት አንዳንዱን ነገር አይሆንም ማለት ስትችሉ ነው። አይሆንም ስትሉ ለጊዜያችሁ ዋጋ እንደምትሰጡና ለሁሉም ነገር የሚሆን ጊዜ እንደሌላችሁ ያለ ፍርሃት እየገለጻችሁ ነው። 16. ራሳችሁን አክብሩ። በሚገርም ሁኔታ እያንዳንዳችን ራሳችንን ቀድመን ሳናከብር ሌሎች እንዲያከብሩን እንፈልጋለን። ሌሎች ሰዎች እኛን የሚያከብሩን እኛው ራሳችን በመጀመሪያ ራሳችንን እንደሚገባ ማክበር ስንችል ነው። ሁላችንም ደስ የማይሉ ቀኖች ይገጥሙናል። በየዕለቱ ራስን ማክበርና መውደድ ቀሎን የምናደርገው ጉዳይ ላይሆን ይችላል። ነገር ግን ከራስ ጋር የሚደረጉ አሉታዊ ንግግሮችን ማቆምና መቆጣጠር መቻል ይገባናል። ራሳችንን አሳንሰን እንድንመለከት ከሚያስገድዱን አሉታዊ ሀሳቦች ራሳችንን ባራቅን ቁጥር ለራሳችን የሚኖረን ክብርን በሉት እይታ ከፍ ያለ ይሆናል። በተዘዋዋሪም ሌሎች ያከብሩናል። 17. ሌሎችን አክብሩ። ሰዎች የሚያከብሩት ሰው መሆን ከፈለግን በዛው ልክ ሌሎችን ማክበር ይገባናል። ሰዎችን ከአካላዊ ገጽታቸው፣ አለባበሳቸውና ከኑሮ ሁኔታቸው ተነስተን አቀባበላችንን መቀያየር ስህተት ነው። እንደነዚህ ካሉና ሌላም ካልተጠቀሱ ምክንያቶች ራሳችንን ነጻ አድርገን ብናስተውል ሁላችንም የሰው ልጆች አንድ ነን። ሁላችንም ተቀባይነትና ክብር ይገባናል። ስለዚህ እውነተኛ ከበሬታ የምንቀበለው ለሌሎች ያንኑ ከበሬታ መስጠት ስንችል ብቻ ነው። እናንተ ምን ታስባላችሁ? ለእናንተ በጣም የተስማማችሁ ሀሳብ የትኛው ነው? ሌላ ይጠቅማል የምትሉት የተለየ ሀሳብ ካላችሁ በ comment ይንገሩን። ቪዲዮን ከወደዳችሁት like፣ share እና comment ማድረግ አትርሱ። ሰላም።